ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው።
የግብፅ ወታደሮች ወደ ኢትዮጵያ ድንበር እየተጠጉ ነው። የግብፅ ወታደሮች ከትላንትና ማለዳ ጀምሮ በሶማሊያ በኩል ወደ ኢትዮጵያ ምስራቃዊ ክፍል በተለያዩ ቦታዎች ላይ ወደ ኢትዮጵያ ድንበር እየተጠጉ መሆናቸው ተነግሯል። ከዚህ በተጨማሪ የአብይ አህመድ በርካታ የጦር መሳሪያ ወደ ሐረር እያጓጓዘ መሆኑንም ለማወቅ ተችሏል። በትናንትናው ዕለት መነሻውን አዲስ አበባ ያደረጉ በጣም በርካታ ታንክና መድፎች፣ ሮኬቶችን ጨምሮ ሌሎች አዳዲስ መሳሪያዎች በባቡር ወደ ሐረር እየተጓጓዙ መሆኑ ታውቋል። አሁን ላይ ውጥረቱ በእጅጉ አይሏል። ሁሉም የሶማሊያ ዜጋና አመራር ለወታደራዊ ግዳጅ ይዘጋጅ። ሐሰን ሼህ መሐመድ። የሶማሊያ ፌዴራላዊ ሪፐብሊክ ፕሬዝዳንት አብዲሬሼድ መሐመድ ኑር ጃሊ የግብፅ ጦር ወደ ሞቃዲሾ መግባቱን በመቃወማቸው ምክንያት ከስልጣናቸው አባረዋል። የሀገራችን የሕዝባችን አንድነት የሚጻረር አደጋ በመጋፈጡ ሁሉም የሀገሪቱ ዜጎች መሪዎች ለሀገር መከላከያ ዘብ ግዳጅ እንዲዘጋጁ ፕሬዝዳንቱ ማሳሰባቸውን ከሀገሪቱ ፕሬዝዳንት ጽሕፈት ቤት ያገኘሁት መረጃ ያመለክታል። ወደ ሀገር ውስጥ መረጃዎቻችን ስናቀና የአማራ ፋኖ በጎንደር እዝ አርበኞች ክፍለ ጦር ስር ያለው አርበኛ ብርሃኑ ነጋ የሚመሩት አጠና ዋሴና ቁስቁስ ብርጌዶች በምዕራብ ጎንደር ዞን መተማ ወረዳ ሙሉ በሙሉ በሚያስብል መልኩ አብዛኛውን የመተማ ቀጠናን ከጠላት በማጽዳት መቆጣጠራቸው ተሰማ። በተለይም በኮኪት መሪ ማዘጋጃ ቤት ከተማ ትላንት ደግሞ የደረቅ ወደቧን መተማ ከተማ አስተዳደርን መቆጣጠር መቻላቸውን የተነገረው። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ መልእክታቸውንም አስተላልፈዋል። እንደ አንድ የውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት እንዲኖር አልፈልግም። ነገር ግን በኢትዮጵያ አቅም በተለይም በሕዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለኝም። ግብጽ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነው ብለዋል። ሰላም የተወደዳችሁና የተከበራችሁ የአበሻ ዴሊ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችንን እያደረስን ዛሬም ለእናንተ የሚሆኑ የግንባር መረጃዎችንና እንዲሁም ደግሞ የተለያዩ ውይይቶችን ይዤ ስለመጣው ከፕሮግራሜ በፊት ይህንን ቪዲዮ like በማድረግ ሀሳብ አስተያየት መስጠት እንዳይረሳ። ለቻናሉ አዲስ ከሆኑ ቻናሉን subscribe ማድረግ እንዳይረሱ። ቀጥታ ወደ መረጃችን። የግብፅ ወታደሮች መሳሪያዎችና ወታደራዊ አውሮፕላኖች የሶማሊያ መዲና ሞቃዲሾ መድረሳቸው ተገለጸ። ይህ ሂደት 10,000 የሚደርሱ የግብፅ ወታደሮች በሶማሊያ ለማሰማራት የታቀደ አካል ነው። ወታደሮቹ በኢትዮጵያ በሶማሊያ ድንበር አካባቢ ማለትም በጌዶ፣ በሂራንና በባይባኮል ስፍራዎች ላይ እንደሚሰፍሩ እየተገለጸ ይገኛል። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ እና የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በካይሮ በቅርቡ የተፈራረሙትን የመከላከያ ስምምነት ተከትሎ C-130 የተባሉ ሁለት የግብፅ ወታደራዊ አውሮፕላኖችን በአንዴ በአደን አዴ ዓለም አቀፍ አውሮፕላን ማረፊያ አርፈዋል ተብሏል። ግብፅ ወታደሮቿን የጦር መሳሪያዎችን በሶማሊያ ያሰማራችው በቅርቡ በኢትዮጵያና በሶማሌላንድ መካከል የተፈረመውን የባህር በር የመግቢያ ስምምነት ተከትሎ በቀጠናው ውጥረት በነገሰበት ወቅት ነው። የሁለቱ ወታደራዊ ትብብር በፈረንጆቹ 2005 የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስን ለመተካት በታቀደው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሰም አካል መሆኑ ቢገለጽም በሶማሊያ የግብፅ ጦር መገኘቱ ታላቁ የህዳሴ ግድብን በመቃወም ኢትዮጵያ ላይ ዙሪያ ለቋጠረችው ቂም እንዲሁም በአፍሪካ ቀንድ ለሚኖረው ፍላጎቶች እንደ ስትራቴጂካዊ እርምጃ ተደርጎ ይወሰዳል ሲል የፑንትላንድ ጋሮዌ ኦንላይን መጣጥፍ ጠቁሟል። ይህም ከግብፅ ሰሞነኛ እንቅስቃሴ ጀርባ በርካቶች የሚስማሙበት መነሾ ነው ተብሏል። የካይሮ ሹማምንቶች ከደቂቃዎች በፊት ሰበር ብለው ያወጡትን መግለጫ ተመልከቱ። ቃል በቃል ያሉት እንዲህ ነው። ግብፅ ታላቁን የኢትዮጵያ ህዳሴ ግድብን አስመልክቶ ለተባበሩት መንግስታት ድርጅቶች የጸጥታውን ምክር ቤት በጻፈው ደብዳቤ ላይ የኢትዮጵያን የአንድ ወገን አካሄድ አውግዛለች። የግብፅ የውጭ ጉዳይ ሚኒስትር ባድር አብዴላቲ የላኩት ደብዳቤ የአባይ ግድብን አምስተኛ የኮንክሪት አወቃቀር መሙላትና ማጠናቀቅ በተመለከተ ኢትዮጵያ ያቀደችውን እቅድ ዓለም አቀፍ ሕግን የጣሰ ነው ሲል ተችተዋል። ግብፅ ኢትዮጵያ ድርድርን አራዝማለች ስትል የከረመችው ፍትሐዊ ተባባሪ ለወንጀል አዲስ አበባ የልማት መብት በሚል ሽፋን ድርጊት ህጋዊ እያደረገች ነው ብላለች። ግብፅ ጥቅሟን ለማስጠበቅ አስፈላጊ እርምጃዎችን ለመውሰድ መዘጋጀቷን ገልጻ ለአባይ ተፋሰስ ልማት ትብብርና ዓለም አቀፍ ሕግጋት መከተል እንደሚያስፈልግ አስገንዝባለች። የግብፅ የናይል ውሃ ከፍተኛ ኮሚቴ በናይል ተፋሰስ ውስጥ ያለውን ትብብር ተጠናክሮ እንዲቀጥል ጠይቋል። ለአካባቢው ብልጽግናና መረጋጋት ያለውን ጠቀሜታም ተናግሯል። ክቡራን አድማጮቼ፣ በኢትዮጵያ በኩል የተባሉ ነገሮች ካሉ ተከታትዬ የማደርሳችሁ ይሆናል። ወደ ሀገራዊ መረጃዎቻችን ስናልፍ ሻለቃ ዝናቡን እንይዛለን በማለት ከደንበጫ አንድ አለቃ ጦርና በቂ ሎጂስቲክ በመጨመር የተንቀሳቀሰው የ23ኛው ክፍለ ጦርና እንቅስቃሴውን ለማክሸፍ በመካከል ላይ የነበረው የደጋዳሞት ህዝብና የደጋዳሞት ብርጌድ ከመከላከል ወደ ማጥቃት በመለወጥ ሁለት ብሬን ከ50 በላይ የነፍስ ወከፍ መሳሪያ እንዲሁም በርካታ ተተኳሽ በጀግናው የደጋዳሞት ፋኖ መማረክ ተችሏል። በዚህ ቀን በተጀመረው ጦርነት የተመታው ጠላት ከበላይ አለቆቹ ቁጣ የደረሰበት የጁላ ጦር አስከሬንና ቁስለኛን ሳያነሳ በመውጣቱና ሻለቃ ዝናቡን ባለመያዛቸው የተበሳጨው ጠላት ድጋሚ የሚከፈለው መስዋዕትነት ተከፍሎ ተልዕኮ ድጋሚ እንዲፈጸም ተጨማሪ ትዕዛዝ ተሰጥቷቸው አሳሳች የውጊያ አሰላለፍ በመጠቀም በረቅ በሚባለው ተራራና ዳማ በሚባለው ቀጠና ድጋሚ ማጥቃት ለማድረግ ተንቀሳቀሱ። እንደተለመደው የጠላት አለቆቹ ሻለቃ ዝናቡ ተመታ ወይም ተያዘ የሚል ሪፖርት ሲጠባበቁ የራሳቸውን አመራሮችና አዋጊዎች የሞት ዜና ሲሰሙ ተስፋ በቆረጠ የመሪነት ትዕዛዝ የተመታባቸውን ቁስለኛ አስከሬን ይዘው እንዲመለሱ ትዕዛዝ ወረደላቸው። ቢሆንም ግን ጠላት የተመታበትን ቁስለኛ አስከሬን ይዞ ግን መመለስ አልቻለም። ለመሆኑ ያልተነሳው አስከሬን ቁጥር በዚህ ደረጃ ከደረሰ አነስተውት የሸሹት ምን ያክል ይሆን? ሁሉም የራሱን ግምት ይስጠው። ውጊያው ከተማይቱን ለማስለቀቅ የሚቀጥል ቢሆንም የሰሞኑ ተጋድሎ ግን በጥቂቱ ይህንን ይመስላል። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ እኔ ለዛሬ ያመጣሁላችሁ የግንባር መረጃና መሰል መረጃዎች እነዚህን ይመስላሉ። በሰሞኑ ጉዳዮች ላይ የተባሉ ነገሮችንና የተነጋገሩባቸውን ውይይቶች ሰምታችሁ የምትሰናበቱ ይሆናል። መልካም ቀሪ ጊዜ።
ምንድነው የአማራ political interest ኡ ብለን በዛ base አድርገን economic interest ኣችንን አስጠብቀን ከዚህ ኃይል ጋር align አድርገን መስራት ነው ያለብን። ይሄ betrayal ነው፣ አገራዊ ክደት ነው፣ በአንድነት ይሄ ለረጅም ዘመን እኛ የውላችሁ የተሸወድንበት ነው። እነሱ በብልጠት align አድርገው by any means ብቻ 4 ኪሎ ያስገባቸው ከሴጣን ጋርም ከጭራቅ ጋርም ሰርተው ደርሰዋል። By any means ያደርጉታል። ይኸውላችሁ shift አድርገው ትላንት out of ኢትዮጵያ የሚሉትን principle ገልብጠው እኮ መጥተው ለጥቅማቸውና ለስልጣናቸው ሲሆን እኛ ኢትዮጵያንን እንዋጋ አብረን፣ look how much they are smart። ያን ያለ አንደበት እንደው ትጠብቃላችሁ። እንደው አሁን out of ኦሮሚያ ምናምን ሲል አማራ ይውጣ ከዚህ ኮቴ ዱዳ እግረ ደረቅ እያሉ ሲሰድቡን የነበሩ አሁን እንዋጋ አብረን፣ እኛ እኮ አንድ ህዝብ ነን፣ ተዋልደናል፣ ተጋምደናል። Please እንደዚህ አይነት ራሳችንን አናሙን። Please, my generation በጣም የተማረ ትውልድ ነው። I believe that, so we have to be politically wise። ይሄ ከነበረብህ ይሄ የሃይማኖት ሀገሬ ኩሪ ምናምን ይሄ ዘፈንንቶ ይሄ እጆቿን ተዘረጋለች so ኤርትራም በኢትዮጵያ አካል ሆና እጆቿን ሲዘረጋ ነበር። አሁን ኤርትራ ነች ወደ ምንድን ነው ተዘረጋ የኢትዮጵያ አካል ነበረች። እሱ የኛ ተረት ተረት አይመለከተንም። ይሄ የመኖር ያለመኖር ጉዳይ ነው። ኢትዮጵያን ብትነካ የለውም በረካ ምናምን እሱ እኛ በረካ ሳይሆን መርገምት ነው የሆነችብን ኢትዮጵያ። Frankly speaking ምንም አላደረግንም። የሰራንላት ሀገር እኛን አፈናቅላለች፣ አባረናለች፣ ገላናለች። አንድም የእኛን ሞት ተቃውሞ የወጣ ኃይል የለም። አንድም ይኸውላችሁ በእንቁፍቱ የሚባለው ገደል የማይሞላው ማለት ነው። ከነነፍሳችን ነው የተጣልንበት። አንድም ኢትዮጵያዊ ድምፅ አልሆነንም። አንድም part of the struggle ሆኖ እንደውም ቀጥቅጦናል፣ መጥቶ ገሎናል። ይችን ሀገር ለሰራ ህዝብ ውለታው ይህ አልነበረም። ከሞት በኋላ የምንወርሳት ገነት አይደለችም። Which is መኖር ነው፣ የሰው ልጅ ነው እንጂ ሀገር፣ ተራራው፣ ሸለቆ፣ ወንዙ፣ ግድቡ አይደለም። የሰው ልጅ ነው ትልቅ price ያለው። የሰው ልጅ ነው ያንን ግድብ የሰራው፣ which is not kind of ተፈጥሮ። ለሰው ልጅ ነው ትልቅ priority የሚሰጠው። ሰውነት ነው የሚቀድመው። የሰው ልጅ አንድ ዕጣ ፋንታው የምድር ላይ precious የሆነው ነገር፣ ውዱ ነገሩ ህይወቱ ነው። ህይወቱን ከነጠቀው እኔ አገር ቀጠለች አልቀጠለች የኔን generation በትምህርት እንዳይጠቀም እያረገው፣ አሁን ላይ እንዳይማር እያረገው፣ እየገደልከው፣ ሴቶቹን እየደፈርክ ምን ያላረጋችሁት ነገር አለ? ትልልቅ መሳሪያዎችን በ international ደረጃ የተከለከሉ መሳሪያዎችን ጽዋተ መከራ ስታዘንብበት ስትገልበት 100 ጊዜ ነው በድሮን የተደበደበው። Do you think እኔ ኢትዮጵያ ብዬ እንድቆም ትፈልጋለህ? What kind of stand ነው ከኔ የምጠብቀው? Even if አይደለም ከጠላት ጋር ሰይጣን የእኛን መከራ የሚያቀልልን ከሆነ we align with devils because to be survive ለመኖር። እኛ ላይ ያልተሰራ narration የለም እኮ፣ ያልተሰራ ትርክት የለም። የባህል ዋጭ ሰልቃጭ የብሔር ብሔረሰቦች መታሰሪያ ያደረጉት ተብለን የተሰራብን ሰዎች ህዝቦች ነው። ለምን ትፈልጉናላችሁ? ስትገሉን ነበር። ዛሬ ለምን ፈለጋችሁ? By the way, even if በአሁን ባለው ከስርዓቱ ጋር align አድርጎ የሚሰራው ይሄ መከራ የሆነ ብአዴን የእኛን መከራ ያረዘመ ነው። የእናንተን ፕሮጀክት እኛ እናውቀዋለን። ገላችሁናል፣ አጥፍታችሁናል፣ አትፈልጉን፣ አንፈልጋችሁም። ያው ጀምራችኋል። Egypt ንም ስባችሁ እዛ ቀጠና ውስጥ ያመጣችሁት እናንተ ናችሁ። በእናንተ weak diplomacy ሀገር እንዴት እንደሚመራ፣ ሀገር ህዝብ እንዴት እንደሚተዳደር እንኳን clue ና እንትኑ የሌላችሁ በውር ድንብር በ16ኛው መቶ ክፍለ ዘመን ሀገር እንምራ በዚህ በፋሽስት ስርዓት በሆነው ዋጭ ሰልቃጭ በሆነው ዲሞክራሲ ነበረን ብላችሁ በገዳ ስርዓት፣ ይሄ ፋሲዝም ነው by the way, not democracy። So በዛ እንምራ ብላችሁ ባልገባችሁ የ political philosophy ሀገርን ያመሳችሁ፣ ሀገርን ያዋረዳችሁ ወራዶች ናችሁ እና እኛ ከእናንተ ጋር ምንም አይነት ህብረት የለንም። መጽሐፍ ምን ይላል? ጨለማ ከብርሃን ምን ህብረት አለው ይላል። እኛም ብርሃን ነን። ብርሃን ከጨለማ ጋር ህብረት የለውም። ተዋጉ፣ አሸንፉ። ታሪክ የላችሁም፣ ታሪክ ስሩ እና እንያችሁ። ከዛ ውጭ ያንተን ኢትዮጵያ እዛ በአንገትህ አንጠልጥለሃት ዙር። እኔ ሁለተኛ ዜጋ ሆኜ የምኖርባት ኢትዮጵያ ኖረች አልኖረች፣ እኔ አንድ ነጭና አንድ እኔ ብኖር somewhere ላይ secondary እኩል ነን ያለን right። That's why ኖረች አልኖረች ፈርሳለች። 27 ዓመቷ 30 ምናምን ኢትዮጵያ ከፈረሰች by the way ያ ምንም እንደዚህ physically ስትፈርስ ሳይሆን አይምሮ ውስጥ ነው የፈረሰችው already። So my generation is not seems like that። እንደዚህ አይነት ትውልድ አይደለም።